ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ መጅኑን ሌይላ የተሰኘውን ትረካ ይዘንላችሁ ቀርበናል። Like፣ share፣ subscribe በማድረግ ትረካውን ይከታተሉ። መጅኑን ሌይላ ክፍል 4። ለምሽት የስግደት ጸሎት ሰርክ ከመስጂድ እንደሚመላለስ ጽኑ ምዕመን መጅኑንም ጨለማን እየጠበቀ ከሌላ ቤት መመላለሱን ተያይዞታል። ሆኖም ግን ከዛን ምሽት በኋላ ሌይላ የውሃ ሽታ ሆና ቀረች። ስለ እሷ የሚያወራን አንደበት ጆሮ ፈልጎ አጣ። በየቀኑ ወደ ቤቷ ሄዶ ሲያጣት የቀንዲሉ ሞራ እንዳለቀበት የሌሊት ጸሐፊ በብስጭት ጸጉሩን እየነጨ ይመለሳል። በአንድ የተረገመ ቀን አባቷ ወደማይታወቅ ሩቅ አገር እንደላካት ሰምቶ ቁርጡን አወቀ። ግን የት አያውቅም። ሳይታክት ሰርክ ፈለጋት፣ አስፈለጋት። ሌላ ግን የለችም። ቀናት፣ ሳምንታት፣ ወራቶች ነጎዱ። በህመሙ ላይ ሌላ ድርብ ስቃይ ታከለበት። ሰው ጉድ እስኪል ድረስ እንዳይሆኑ ሆኖ ከሰውነት ተራውጣ ክፉኛ ተጎሳቆለ። ለወራቶች ዋብ ያጣው ጺሙ እስከ ደረቱ ድረስ ተንዠረገገ። በቀን 10 ጊዜ የሚበጠር የነበረ ቄንጠኛ ጸጉሩ አመድ መስሎ ተንጨባረረ። ጠኔ እንደያዘው ራብተኛ ሰው ከመነመነው ሰውነቱ ላይ የሚዋልለው ዲባዲቦ ልብሱ የቀይሱን መጅኑንነት ገሃድ አወጡ። ፀሐይ ወጥታ እስክትገባ ሌይላ ሌይላ ብቻ እያለ ዋተተ። ከሀገር ሀገር ተንከራተተ፣ በጎዳና ኳተነ እየቃተተ። በልጃቸው መባከን ክፉኛ ልባቸው የተሰበረው ወላጆቹም መጅኑንን ወደ ሰውነት ተራ ለመመለስ ሳይታክቱ ጣሩ። ነገር ግን እንኳን ሊሻለው ከቀን ወደ ቀን ህመሙ በረታበት። በሌላ ለታመመው መጅኑን መድኃኒት የሚዘይድ ሐኪም ጠፋ። እርሱን የሚያድን መድኃኒት ታጣ። በእርግጥም በፍቅር ለታመመ ልብ ከተፈቃሪው ውጭ ማን ሊያክመው ይችላል? አልሐኪሙ ጌታችንም እያንዳንዱ በሽታ ሲፈጠር ከነ መድኃኒቱ እንደሆነው ሁሉ ለፍቅር ህሙማኖችም መድኃኒታቸው ከአስተማሚያቸው ዘንድ አስቀምጧል። ምናልባት ከእንቅልፋቸው ውስጥ፣ ምናልባት በቅጽበታዊ እይታ ላይ፣ አሊያም ደግሞ የአንድ ጊዜ መሳብ ምናልባት። ነገር ግን ቤተሰቦቹ መላ ሲያጡ በእግረ ሙቅ ክርችም አድርገው ከቤታቸው አስረው አስቀመጡት። በነጅድ ከተማ የመጅኑን እብደት እሙን ሆነ። ከፍቅር ቃሬዛ ወድቆ ለደከመ፣ ሌላን ላፈቀረ፣ ሌላን ለታመመ የምን ዳማከሴ፣ የምን ዕጣን ቅጠል፣ የምን ቱፍታ ዘምዘም ወይ ሂርዝ ማንጠልጠል፣ አቢድ ያሰመረው ሐኪም የቀመመው መድኃኒት ምኑ ነው? መድኃኒት እርሷ ነች፣ መድኃኒትም የለው። በእርሷ እንደታመመ በእርሷ ነው የሚድነው። ከጊዜ በኋላ የመጅኑንን በሽታ የተረዱ ህመም አዋቂያን የእሱን ፍቱን መድኃኒት ሌይላ እንደሆነ ገብቷቸው ሌይላን ለመጅኑን መዳር መፍትሄ ብለው ዘየዱ። የልጃቸው መዳን በሌላ የተበየነላቸው የመጅኑን ቤተሰቦችም ከሌላ አባት ከሰዓድ ቢን መህዲ ሄደው ወደቁ። ልጅህን ለልጄ ብለው ጠየቁ። ሰዓድም እምቢታውን አበክሮ ገለጸ። ፍጹም አይሆንም ሲል እምቢኝ አለ። የልጃቸው ደህንነትና እጣ ፋንታ በሰዓድ እሺታ የተወሰነባቸው የመጅኑን ቤተሰቦች ደጋግመው የሰዓድን ደጅ ጠኑ፣ አበክረው ተማጠኑ፣ ተመላልሰው ለመኑ፣ በዘመድ አዝማድ አስለመኑ። ሰዓድ ግን በፍጹም ሲል ገተረ። እንደውም እንዴት አንድያ ልጄን ለእብድ ዳር ትሉኛላችሁ ብሎ በሽማግሌዎቹ ላይ ለቁጣ ተጋበሰ። የመጅኑን ነገር መላጣ። ከሳምንታት አድካሚ ጉዞ በኋላ ከሻሟ ዲመሽቅ ወይም ደመስቆ የተነሳው የንግድ ቅፍለት ነጅድ መድረሱ ተሰማ። የከተማው ነዋሪዎች ወደ ነጋዴዎቹ ዘንድ በነቂስ ተመሙ። አዲስ ከደረሰው ቅፍለት አዲስ ነገር ለመሸመት ሰው ተሽቀዳደመ። የቅፍለቱን መድረስ የሰማችው የመጅኑን እናትም በሶሪያ የሚገኙ የቱርክ ስጋጃዎችን እንዲያመጣላት ወዳዘዘችው ነጋዴ መጅኑንን አስከትላ ሄደች። እግረ መንገዷን ለቀናት ከደጅ ያልወጣው ልጇ ከሰው ተራ ለመቀላቀል ብላ ነበር። ወደ ገበያው በሚያመሩ ጊዜ መጅኑንን ያዩት ጥርሳቸውን እየመጠጡ አዘኑለት። አንገታቸውን እየወዘወዙ አግራሞታዊ ሐዘናቸውን ገለጹ። ሕፃናቶችም ሸሹት። እናቱ ከነጋዴው ጋር ስታወራ መጅኑን ከገበያው ግርግር ለመሸሽ ከአንዱ ግድግዳ ስር ጭንቅላቱን ጉልበቱ ላይ አንተርሶ ኩርምት አለ። በተቀመጠበት ከዛ ሁሉ ጩኸት ውስጥ የእሱን ስም የሚጣራ ድምፅ ደምቆ ከጆሮ ገባ። ቀይስ ቀይስ፣ አንተ የቃላት አሚር የሆንከው ጓደኛዬ ሆይ እያለ ጓደኛው አሚር ወደ እርሱ ተጠጋ። መጅኑን ካቀረቀረበት ቀና ብሎ የሚጣራውን አሊ በዓይኑ ገርመም አድርጎት መልሶ አንገቱን ወደ ጉልበቱ ሰበረ። ወደ መጅኑን ተጠግቶ ምን ነው ወንድሜ፣ ምን ሆነሃል? ገና ከዲመሽቅ መግባቴ ነው። ብዙ አፈላልጌ እኮ ነው ያገኘው። እንዲህ ነው ጓደኛን የምትቀበለው? ደግሞ ምንድን ነው የተፈጠረው? ምን መስልሃል? እያለ አከታትሎ አተካራ ጥያቄዎች ጠየቀው። ለዚች ቆሻሻ ዓለም እንደምገባት ነው አይሆንኩት። ሌላ ምን ሆናለሁ? ሰው ሁሉ ሌላን ከኔ ወስዳ የበላች ቆሻሻ ምድር ላይ እየኖረ ቆይ የኔ ማደፍ መቆሸሽ ምኑ ላይ ነው የሚገርመው? ተወኛል፣ ማውራት አልፈልግም አለ መጅኑን ፊቱን አጨፍግጎ። አልተወህም። ደሞስ ሌላ እንደሱ ሆነ ብታይ ምን ይሰማታል? በላውን ያን ሌላ የምትወደውን ቀይስ ሁን። መጅኑንም ሌላ እዚህ የለችም ብሎ አጭር መልስ መለሰለት። ነጅር ነዋ የሌለችው፣ ዲመሽቅ አገኘኋት እኮ አለ አሊ ወደ ተቀመጠው መጅኑን ጎንበስ ብሎ ትከሻውን ቸብ ቸብ እያደረገ። አሊ የሌላን ዜና አውርቶ ሳይጨርስ መጅኑን ከተቀመጠበት ተስፈንጥሮ ተነሳ። ሌይላ ሌይላ፣ እርግጠኛ ነህ? የኔ ሌላ ዲመሽቅ፣ ዲመሽቅ ሌይላ? እየቆረጠ እየቀጠለ ጠየቀው። አዎ ራሷ ነች። ከዲመሽቅ ባዛር አይቻታለሁ እኮ የኔዋ ሌላ። መጅኑን ሞቶ እንደተነሳ ሰው መገኘቷን አላመነም። አዎ በደንብ ነው ያየኋት ስልህ ብሎ ካፉ ሳይጨርስ አሊን በቆመበት ገትሮት በሩጫ ተፈተለከ። እንዴ የት ነው የምትሄደው? ጠብቀኝ እንጂ ቀይስ እያለ እየጮኸ ተከትሎት ሮጠ። የመጅኑን ሩጫ ያዩት ገበያተኞች ኧረ እብድ መጣ፣ እብድ መጣ፣ እብድ እያሉ የእግሬ አውጭኝ ሩጫቸውን ወዲያ የትም አስነኩት። እብድ መጣ የሚለው ቃል እየተቀባበሉ ገበያው በሙሉ በሩጫ ታመሰ። ግማሹ ለምን እንደሚሮጥ አያውቅም፣ ግማሹ ደግሞ ወዴት እንደሚሮጥ አያውቅም። አሊ ከመጅኑን ኋላ ተከትሎ ከተማ መውጫ ላይ ደረሰበት። ወዴት ነው የምትሮጠው? አለው ትንፋሹ ቁርጥ ቁርጥ እያለ። ወደ ሌላ እየሄድኩ ነው። ሌላ ከዛ ሆና እየጠበቀችኝ ነው። ዞር በል አሊ፣ መንገዴን አትዝጋብኝ። መጅኑን ሊበር እንደሚያኮበኩብ አሞራ አከንፍፎ ምን ሆነሃል ቀይስ? ተረጋጋ እንዴ፣ ከኔ ጋር አብረን እንሄዳለን። በዚህ ሳምንት እዚህ የሚደርስ ሌላ አዲስ ቅፍለት አለ። የቅፍለቱ መሪ ወርድ ቢን መህዲ ላይ ያልተቀበልኩት ድርሃም አለኝ። እነሱ እንደመጡ ተቀብዬ አብረን እንሄዳለን አለው። መጅኑን ግን በፍጹም አለ። ጉዞ እኮ ሳምንታትን ይፈጃል፣ በዛ ላይ ስንቅም ያስፈልግሃል አለ አሊ መጅኑን ለማስቀረት እያስፈራራ። መጅኑን ግን ምን እያለ እንደነበረም ጭራሽ አልሰማውም። የለበሰውን እንደለበሰ የሻምን ረጅም በረሃ አሊፍ ብሎ በእግሩ ጀመረው። ወደ ሌይላ ይቀጥላል።